ይህንን ዛሬ የምንነጋገርበትን ርዕስ እሱ ላይ እንዳያችሁት ምንድን ነው የሚለው? ትንሽ ወጣ ያለ ርዕስ ነው የሰጠሁት። የበረሃ ወይራው ትዕቢት ይላል። የበረሃ ወይራው ትዕቢት። ይሄ የበረሃ ወይራ የሚለው ጥቅስ የሚገኘው ሮሜ ምዕራፍ 11 ላይ ነው ማለት ነው። እና አንድ ወንድማችን ፓስተር ቸሬ የሚሉት ግለሰብ፣ ይሄ የቤተ ክርስቲያንም አቋም ስላልሆነ በግለሰብ ደረጃ ድረስ ነው እና just ስለ እስራኤል የተናገረውን ነገር በጣም wrong የሆነ ነገር ነው። እና እንደ ክርስቲያኖች ምን አይነት አቋም መያዝ አለብን፣ መጽሐፍ ቅዱስ ከእስራኤል ጋር ምን ይላል የሚለውን ነገር አየት አየት አድርገን እንጨርሳለን። እዚህ ላይ የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። አሁን ባልመልስም እንትን screenshot የሚያደርጉ ስላሉ ጥያቄዎቻችሁን በጥያቄና መልስ ፕሮግራማችን ላይ እንመልሳለን። ይሄው ራሱ ደግሞ ይህንኑ በዩቲዩብ ላይም ደግሞ ታገኙታላችሁ ማለት ነው። Okay፣ ተሰርቶ ይሄው ቪዲዮ በዩቲዩብ ላይ እንደገና ይለቀቃል። እዚህ ላይ ያመለጣችሁ ማለት ነው። እሶ እንደዚህ ነው እንግዲህ። እሱን መጀመሪያ እንስማ መሰለኝ እና መንደርደሪያ እንዲሆንን እሱ አለው ማለት ይሄ ወንድማችን አለው እንጂ የብዙ ክርስቲያኖች አቋም አንዳንዴ ነው እና እንደዚህ ይመስላቸዋል። እስቲ ግን ይሄ በጣም ትክክለኛ የሆነ አቋም አይደለም። እሱ በፊት ለፊት ስላለው ነው እንጂ በጣም ብዙ ክርስቲያኖች በአሁኑ ሰዓት እግዚአብሔር ከእስራኤል ጋር ምንም አይነት ጉዳዩን እንዳቆመ፣ እስራኤል የምትባል ሀገር እንደማያውቅ፣ በቃ እንደውም ሂትለር እኮ ይገላቸው የነበረው በነገራችሁ ላይ ይሄ እነዚህ እኮ መሲያቸውን እንኳን የሰቀሉ እያለ ነው። እና ሌላው ዓለም በቃ እስራኤልን እንደዚህ ነበረ የሚያያት ማለት ነው። እና አመለካከታችን በጣም መበላሸት የለበትም። ለምንድን ነው? እንደ ሕዝብ እንደ ሀገር የተገባላቸው ኪዳን አለ። ያ ኪዳን ደግሞ እርግማንና በረከት ነው። Okay፣ እርግማንና በረከት ነው። ምንድን ነው? የሚረግሙህን ረግማለሁ፣ የሚባርኩህን እባርካለሁ። በቃ ምንም ማድረግ አይቻልም። እግዚአብሔር ነው ይሄንን ኪዳን የገባው ማለት ነው። እና consequence ም ስላለው ነው። እንደ ግለሰብም እንደ ሀገርም ደግሞ ስናደርገው ስላለን ነው። ያ እነዚህ ሁለቱ ነገሮች ያገኙናል ማለት ነው። እና መፍራት አለብን። ሌሎቻችን ትክክለኛ የሆነ አቋም መያዝ አለብን። ሁሉንም detail ኡን እንመጣበታለን። ስለ ፍልስጤሙም፣ ስለምኑም፣ ስለ ድብድቡ ምናምን እንመጣበታለን። Okay፣ ትንሽ ቆይተን ግን መጀመሪያ ስለ እስራኤል መጽሐፍ ቅዱሳችን ያለው የእግዚአብሔርን ፕሮግራም ብናይ ይሻላል። ከዛ በኋላ ስለ ትርፉ ነገር እናወራለን።
ከሸነገለ ምን ያደርጋል?
እስቲ ስሙት።
ደም አፍሳሽ ያደርጋል። ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርጋል። አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን በኩል የነበረው ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለህ። ደም የሚያፈስ አጋንንት ነው አንተ።
እስቲ ዝም ብላችሁ ስሙት።
እስራኤል ምናምን ይላል። እነዚህ ላበል እንደ እናንተ እፉኝት ልጆች ያላቸው ኢየሱስ ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደ የሚቆመው?
Oh my God.
መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተረተረ ነገር አለ ዓለም ላይ።
Okay፣ ይበቃናል። በጣም በጣም ምንድን ነው ነጥቦቹን ጽፌያቸዋለሁ። እናንተን እዚህ መስማት ትችላላችሁ። ግን ያላቸው wrong የሆነ የመጽሐፍ ቅዱስ ጥቅስ ወስዷል። መጋደላችን ከደምና ከስጋ ጋር አይደለም። አሃ፣ ይሄ ጥቅስ ሲጀምር ለዚህ አይሆንም። ሌላው ፓስተር ቸሬ ኢትዮጵያዊ ነው። ለእስራኤል ማን ተጋደል አለው? ያልገባኝ ነገር ይሄ ነው። መጋደላችን ከደምና ከስጋ ጋር አይደለም ሲል ስለ እስራኤል እያወራ ነው አይደለ? ለእስራኤል ማን ተጋደል አለው? እሱ ኢትዮጵያዊ ነው። ኢትዮጵያን ሊወር የሚመጣ ሌላ የውጭ ጠላት ሲሆን የዛን ጊዜ መጋደል ይችላል። ግን አሁን ለእስራኤል ማን ተጋደል አለው? አንዳንዴ እኮ መድረክ ላይ ስንቆም የሆነ በቃ ሁሉን ነገር ማለት የምንችል ይመስለናል። በጣም ነው የሚገርመኝ እውነት። በቃ ማይነኩ ነገሮችን ሁሉ እንነካለን። መድረክ ላይ የሚቆሙ አንዳንድ ሀበሻ ሰባኪዎች እኔ ይገርሙኛል። ዝም ማለት እኮ ይቻላል። ይሄ እውነቱን ልንገር፣ አንዳንድ ሰዎች የሆነ በቃ content ሲያልቅባቸው፣ የሚሉት ነገር ሲያልቅባቸው በየሳምንቱ አይደል የሚወጡት? በየሳምንቱ መድረኩንም ስለማያምኑት በየሳምንቱ ስለሚወጡ ምን እንደሚያወሩም ይጨንቃቸዋል። አይነበብም፣ አይጠናም ምናምን ምናምን። ከዛ በኋላ መዘባረቅ ነው የምትጀምረው ማለት ነው። መዘባረቅ ማለት ነው። በቃ መድረክ ላይ ሲወጡ ሁሉን ነገር ማለት የሚችሉ ይመስላቸዋል። መጥፎ ነው እንደዚህ አይነት ነገር። በጥቅስ አስደግፎ ነው መጋደላችን ከደምና ከስጋ ጋር አይደለም ማለት ሀገር ስትወረር ሂድና ለሀገር አትዋጋ ማለት አይደለም። እንዴ፣ እነ ዳዊት እኮ ተዋጊዎች ናቸው። Okay፣ አሜሪካ የተወለደ ክርስቲያን ልጅ በቃ national እንትን እኮ ይሄዳል አይደል? ይሄዳል እኮ 18 ዓመት ሲሞላው ይሄዳል። Okay፣ ሩሲያ ይሄዳል። እንዴ ምንድን ነው እኛ ጋር ነው እንደዚያን ነገር ያልተጀመረው እንጂ እንዴ ከአቅሟ ኤርትራ እንኳን እኮ ይሄዳል። ክርስቲያን ነኝ ምናምን ነኝ የለም። መሪዎቻችን እኮ ክርስቲያኖች ናቸው። ዳግም የተወለዱ ክርስቲያኖች ናቸው። ውጊያ ሲመጣ ግን ያዋጋሉ። ይሄኛው ማለት አይደለም። By the way ይሄ እኮ ክርስቲያን ጦር ሜዳ መሄድ የለበትም፣ ክርስቲያን መዋጋት የለበትም የሚል አይነት አስተሳሰብ ነው። No, no, no፣ no። ክርስቲያን መዋጋት አለበት። በነገራችሁ ላይ ይሄ ምንም የሚያገናኘው ነገር የለም። ይሄ national የሆነ ነገር ሲመጣ ክርስቲያን ነኝ ምናምን ነኝ የለም። በቃ okay። እግዚአብሔር እኮ ነው ምንድን ነው ባለስልጣናት በሱ ይሾማሉ ነው አይደል የሚለው አይደል? አዎ፣ ባለስልጣን ሾመ። ታዲያ ሰውየውን ብቻ ነው ወንበር ላይ ቁጭ የሚያደርገው? ለባለስልጣኑ ወይም ለገዢው የሚዋጋለትስ ማንን ነው የሚያደርገው? ጴንጤ ያልሆነውን። እንደዚህ የሚባል ነገር የለም። Friend፣ እንደዚህ የሚባል ነገር የለም። መጋደላችን ከደምና ከስጋ እሱ ከመንፈሳዊ ዓለም ጋር ነው። ያ መጋደላችን ከደምና ከስጋ ጋር አይደለም ሲልህ እንዲሁ ዝም ብሎ ከወንድሞች ከእህቶች ጋር እንደዚሁ እርስ በርሳችን የምናደርገውን ሽኩቻ ነው እንጂ national የሆነ ነገር በሀገር ጉዳይ ላይ ምናምን ለመጣ ነገር እሱ ጋራ አንሄድም፣ አንዋጋም ምናምን የሚባል ነገር የለም ማለት ነው። Okay፣ በሁሉም መዋጋት እኮ ነው ሁሉም ነገር። By the way ቢሮ ቁጭ ብለህ የሆነ ነገር ስታዝም እየተዋጋ ነው። የዛ የጦርነቱ አካል ነህ። ሁሉንም ነገር ስታደርግ okay፣ ለወታደሮች የሆነ ነገር እኮ ሲቀርብላቸው እሱም የውጊያው አካል ነው። ሞራል ራሱ የውጊያው አካል እኮ ነው። ስለዚህ በሀገር የመጣ ነገር በሙሉ ክርስቲያን ይዋጋል። እኔ እንደሱ ነው የማምነው። ጥቅሱ ይሄ እሱ የሚጠቅሰው እንደዚህ እንደዚህ ለማለት አይደለም። Alright፣ እና አንድ እሱ ነው። ሁለተኛ ለእስራኤል ተዋጋ ያለው ሰው የለም። እነሱ ናቸው እየተዋጉ ያሉት ራሳቸውን ችለው። እና ከዛ በኋላ የሚናገራቸው ነጥቦች በጣም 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 የሚገርሙ ናቸው። ጌታ የሚመጣው እዚህ እስራኤል ይህንን እስራኤል ነው ወይ የሚጠብቀው ሲል ሰምታችሁታል። እና እንዴ ታዲያ ማንን ነው የሚጠብቀው? ይህንን እስራኤል፣ ይሄ ኔታንያሁ የሚመራውን እስራኤል ነው የሚጠብቀው አለ። እና ሌላ እስራኤል አለ እንደዚህ ምድር ላይ? ማን ነው ታዲያ የሚጠብቀው? እስራኤልን የሚጠብቅ አይተኛም፣ አያንቀላፋም፣ አይለወጥም ቃሉ። Okay፣ የትኛውን እስራኤልን ነው ታዲያ የሚጠብቀው? ኔታንያሁ የሚመራውን እስራኤልን ነው እንጂ የሚጠብቀው ሌላ እስራኤል አለ እንደዚህ አገር ወይም ዓለም ላይ? አዎ፣ ይህ ደም አፍሳሽ ሕፃናትን በተኙበት የሚያርድ አለ። ስለነዛ ሰዎች ግን ምንም ነገር አያወራም። By the way እና አሁን ስለ እሱ ነገር ትንሽዬ እንነጋገር። ምንድን ነው እንደ ክርስቲያን መያዝ ያለብን አቋም? እግዚአብሔር ሆይ በቃ ፍልስጤማውያኖችንም ጠብቃቸው፣ እስራኤልንም ጠብቅ። አለቀ። ሌላ እንጂ እንደዚህ ደም አፍሳሽ ምናምን ምናምን ማለት የለብንም። በቃ ይሄ ጦርነት ነው። እነዛም አምነውበት ነው፣ እነዚህም አምነውበት የሚካሄድ ጦርነት ነው። Okay፣ እነ ሳዳም እኮ እስራኤልን ጭጭ እናደርጋታለን፣ በቃ ትንሽ ብቻ ጠብቁን፣ እንትኑን ልስራው እንጂ በቃ እናጠፋታለን እኮ የሚሉ ናቸው። አጥፍቶ ጠፊዎች እኮ ናቸው። እዛ ሄዳ ባትቀጠቅጣቸው ኖሮ ሳዳምን እኮ ደርሶ ደርሶ ነው እስራኤል ያስቆመችው። ማንኛውም ሀገር ኒኩሌር ለመስራት ሲፈልግ ወይም ኒኩሌር የሚሰራበት ዋነኛው አጀንዳ እስራኤል ላይ ሄዶ ለመወርወር ነው። ሲፈልግ ከዛ በኋላ ይወርወርበት፣ don't care። አጥፍቶ መጥፋትም ያው የነሱ እንትን ስለሆነ ማለት ነው። እና ዋናው አጀንዳቸው እስራኤልን ማጥፋት ነው።
ይህ ወንድማችን በጣም በእስራኤል ላይ ብዙ ነገሮች ሲደረጉ እንደዚህ ወጥቶ አልተናገረም እና አሁን ላይ የመናገሩ በጣም ከባድ የሆነ ንግግር ነው። በጣም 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 ከባድ የሆነ ንግግር ነው ማለት ነው። እና እኔ የበረሃ ወይራ ብዬዋለሁ። እግዚአብሔርም የሚጠብቀው ይህንኑ እስራኤልን ነው። እስራኤል ሀገርን ነው የሚጠብቀው። Okay፣ ለአባቶቻቸው የተጋባላቸው የተስፋ ቃል አሁን ላለችው እስራኤል ነው። ሌላ እስራኤል ከሰማይ የምትወርድ እስራኤል የለችም። Okay፣ እንደ ሀገር ማለት ነው። Okay፣ እግዚአብሔር ሁለት ነገሮችን ነው parallel እያስኬደ ያለው። አንድ፣ ከእስራኤል ጋር በቃ promise አለ፣ የተጻፉ ነገሮች አሉ፣ የተፈጸሙ አሉ፣ እየተፈጸሙ ያሉ አሉ፣ ገና የሚፈጸሙ አሉ። ይህንን እወቁ። አንድ፣ ከቤተ ክርስቲያን ጋር ደግሞ ቤተ ክርስቲያንና እስራኤል የሚገናኙ ነገሮች አይደሉም። ቤተ ክርስቲያን የክርስቶስ አካል ናት። ከእስራኤል ጋር ግን ልዩ የሆነ ያላለቀ ፕሮግራም አለው ማለት ነው። ይሄ ያላለቀው ፕሮግራም ደግሞ ጌታችን ኢየሱስ ክርስቶስ ይመጣል። Physically መጥቶ በእስራኤል ሀገር ላይ ይነግሳል። አለቀ። ይሄ physically መጥቶ ይነግሳል። ጌታችን ኢየሱስ ክርስቶስ ገና እዛ ከኤደን ገነት ጀምሮ የሴቲቱ ዘር ጭንቅላትህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ ሲባል ጠላት ከዛን ቀን ጀምሮ የሴቲቱን ዘር እያሳደደ ነው የመጣው። ግን ማን እንደሆነ ይሄ የሴቲቱ ዘር አላወቀም። Okay፣ አላወቀም። የመሰለውን ግን ይሄ ሳይሆን አይቀርም እያለ ይመታል፣ እየሄደ ይገላል ማለት ነው። ወዲያውኑ ነው የጀመረው። ከማን ጀመረ? ከአቤል ጀመረ። Okay፣ ወንድሙን ቃይልን በአቤል ላይ አስነሳውና አቤል ሳይሆን አይቀርም የሴቲቱ ዘር፣ ያው የሴቲቱ ዘር ቃይልና አቤል ናቸው። ስለዚህ ከሁለት አንዳቸው መሆን አለባቸው። እግዚአብሔር ደግሞ ልቡ ያለው አቤል ጋር ነው። ስለዚህ this one, okay, Jew አረፍኩ ሲል በሌላ ደግሞ ቀጠለ አጀንዳው ማለት ነው። የእግዚአብሔር አጀንዳ ይቀጥላል። ሰይጣን እዚህ ጋር ይሞክራል። የእግዚአብሔር አጀንዳ ደግሞ ሴትስ በሚባል ትውልድ ውስጥ ደግሞ ሄደ። እንዲህ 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 እያላችሁ ስትመጡ ሰይጣን የሴቲቱን ዘር ጭንቅላትህን ይቀጠቅጣል የተባለውን የሴቲቱን ዘር ከተቻለ እንዳይወለድ፣ ከተወለደ ለመግደል ያልፈነቀለው ድንጋይ የለም በዘመናት መካከል ማለት ነው። ይህን ትምህርት ከፈለጋችሁ ማን ነው ዳዊት ፋሲል በደንብ አስተምሮታል ይህንን ትምህርት። እኔ እንደሱ ያስተማረ ሰውም አይቼው አላቅምና የሴቲቱ ዘር የሚል እሱ ቻናል ውስጥ ግቡና ነፍ የሆነ ተከታታይ ትምህርት አለላችሁ። እሱ ላይ ሄዳችሁ ሰማ። ከዛ ከዘፍጥረት ጀምሮ እስከ መጨረሻው ድረስ በደንብ አድርጎ አስተምሯል ዳዊት ፋሲል። በዚህ አጋጣሚ እግዚአብሔር ጸጋውን ያብዛለት። በቃ እንደዚህ ግጥም አለ ጥርት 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 ያለ ቴዎሎጂ ትምህርት የሚያስተምሩ አስተማሪዎች ኢትዮጵያ ውስጥ በጣም rare ናቸው። በቃ እግዚአብሔር እንግዲህ ባርኮታል። አሁንም ይባርከው፣ ጸጋውን ያብዛለት እና እሱ ላይ ሄዳችሁ የሴቲቱን ዘር ተከተሉት። So ከኔ ጋር ግን የሴቲቱን ዘር ለማጥፋት ሰይጣን ያልፈነቀለው ድንጋይ የለም። ከዛ መሀል ላይ ብዙ ነገር ልዝለልላችሁና እነ ሃማን አስነስቷል። እስራኤልን በሙሉ ለማጥፋት፣ ሙሉን አይሁድን ለማጥፋት እነ ሃማን አስነስቷል። በኋላስ እግዚአብሔር ደግሞ የተነሱትን ሰዎች አናት እጅ በእጅ ነበር የሚቀጣቸው። Okay፣ ሲነሳ እጅ በእጅ ነበር የሚቀጣው። ሃማ እስራኤልን አይሁድን ሕዝብ ለማጥፋት ተነስቶ ነበረ። ራሱ ነው ግን ታንቆ የሞተው ማለት ነው። እና በስቅላት ነው የተገደለው ማለት ነው። እና እግዚአብሔር እጅ በእጅ ነው ጠላቶቻቸውን እየተበቀለላቸው እየተበቀለላቸው የሚመጣው። በጣም ብዙ ዘመኖች አለፉ። በጣም ብዙ ዘመኖች አለፉ። ከዛም መጣና እንግዲህ እንደሆነ ሆኖ የሴቲቱ ዘር ተወለደ። የዛሬ 2000 ዓመት ማለት ነው። ይሄ የሴቲቱ ዘር እንግዲህ ልክ ሲወለድ ምንድን ነው የሆነው? አንደኛ ጨቅላ ነው፣ ሕፃን ነው። በወቅቱ ማን ያለው? ሄሮድስ አይደል? ከዛ ሰብአ ሰገል ሄዱና ሄሮድስ ጋር okay በቃ ሕፃኑ ኮከብ አይተን የመጣ ነው፣ የአይሁድ ንጉስ ተወልዷል አሉት። ደነገጠ ይላል። አንደኛ ሰውዬው ትልቅ ሰውዬ ነው፣ ንጉስ ነው፣ ጭፍራዎች አሉት ገለመሌ። የተወለደው ምንድነው? ትልቅዬ ሰውዬ አይደለም እኮ የተወለደው፣ ገና ሕፃን ነው የተወለደው። እና ትልቅዬ ሰውዬ ሕፃን የሚፈራ ንጉስ በምድር ላይ ታይቶ አይታወቅም። ገና የተወለደ ጨቅላን የሚፈራ ግን ትልቅዬ ንጉስ። እና ይሄ አሁን ቢወለድስ፣ እኔ አሁን እዚህ ንጉስ ሆኜ ሳለሁ አንድ ተወልዷል ቢባል እሱ አድጎ ገና ንጉስ እስከሚሆን ቢያንስ ቢያንስ 25 ዓመት ይፈጃል። እኔ ደግሞ እስከዛ ድረስ 25 ዓመት እገዛለሁ። Who cares ብዬ መተው እኮ እችላለሁ።
ሄሮድስ እንደሱ አላደረገም። ሕፃኑ መጥቶ በቃ ዙፋኑ ላይ ቁጭ የሚል ነው የመሰለው እና ከማርያም ጡት ላይ መጥቶ ዙፋኑ ላይ ቁጭ የሚል ነው የመሰለው ታውቃለህ። ከዛ በኋላ ከ2 ዓመት በታች ያሉ ሕፃናት Antichrist፣ okay, he's Antichrist by the way። ብዙ antichrist ኦች ተነስተዋል በምድር ላይ፣ ሄሮድስ አንዱ ነው። እና የሴቲቱ ዘርን ለማጥፋት ሰይጣን በሄሮድስ በኩል ገባና በሙሉ የተወለዱ፣ በዛን ወቅት ላይ የተወለዱ ከ2 ዓመት በታች የሆኑ ህፃናትን በሙሉ ነው ያሳረደው። በሙሉ ማለት ነው። ድምፅ በራማ ተሰማ የሚለው፣ okay። እና በዛም ውስጥ እግዚአብሔር ደግሞ ይህንኑ ልጅ ወደ ግብፅ አሸሽቶ ደግሞ አስመለጠው እንደምንም። ከዛ በኋላ ያ ሄሮድስ ወዲያውኑ ነው የተቀጨው ማለት ነው። ልክ ይህንን እርምጃ እንደወሰደ ከአንድ ዓመት ከምናምን በኋላ እግዚአብሔር ቀጨው ማለት ነው። ከዛ በኋላ ትዝ ይላችሁ እንደሆነ እንደገና መልአኩ መጥቶ ለዮሴፍ ሕፃኑን የሚፈልጉት ሰዎች ሞተዋልና፣ what፣ ሞተዋልና ሕፃኑን ይዘህ ወደ ኢየሩሳሌም ተመለስ አለው ማለት ነው። እና እንደገና ደግሞ ይዞት ተመለሰ። እንዲህ መከራውን አይቶ ነው ልጁ ራሱ ያደገው። Okay፣ በቃ ሕፃኑም ጠነከረ። ከዛ በኋላ አደገ አደገ አደገ። ከዛ በኋላስ መጨረሻ ላይ ሰይጣን የባነነው እሱ መሆኑን፣ ያ ዘፍጥረት ላይ የተናገረው ጭንቅላቱን የሚቀጠቅጠው እሱ መሆኑን የባነነው ጌታችን ኢየሱስ ክርስቶስ ሲጠመቅ ነው። Okay፣ ሲጠመቅ የዛን ጊዜ ነው እንግዲህ ዮሐንስ ሲናገር እነሆ የዓለምን ኃጢአት የሚያነጻ የእግዚአብሔር በግ ብሎ ሲጠቁም የዛን ጊዜ this one ብሎ ገና የባነነው ማለት ነው። ከዛ በኋላ ነው እንግዲህ ሰይጣን እንደምንም ብሎ ከዛ ያሰቀለው። በማሰቀልም ያው የሴቲቱን ዘር አገኘ። እዛን ጊዜ አገኘው ብሎ ገደለው። Okay፣ መሲሁ ይገደላል በተባለው መሰረት የሴቲቱን ዘር በዛ ውስጥ ደግሞ ጌታችን ኢየሱስ ክርስቶስ በሶስተኛው ቀን እንደገና ከሙታን ተነሳ ማለት ነው። እና ስለዚህ ይሄ የሴቲቱ ዘር እንደገና አረገ። እንዳይወለድ ነበረ። ከተወለደም በኋላ መግደል ነበረ ዓላማው። ከዛ ደግሞ ኢየሱስ አረገ። አሁን የሚቀጥለው ነገር ደግሞ ምንድን ነው? ሰይጣን የመጨረሻ ካርታ አለችው። ምንድን ነው? ተመልሶ መጥቶ ይነግሳል። የመጨረሻውን ፍርድ የሚሰጠው ጌታችን ኢየሱስ ክርስቶስ በዳግም ምጽአት ነው። እሱን ለማቋረጥ ነው ሰይጣን ይህን ሁሉ ነገር በቃ የማይፈነቅለው ድንጋይ የለም። ይህንኑ አረብ ምኑን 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 የሚያስነሳው ከዛ በኋላ እነ ሂትለር የተነሱት፣ okay፣ በጣም ብዙዎቹ እነ ሳዳም ሁሴን በቃ የእስራኤል ጠላቶች በሙሉ የተነሱት ከዛ በኋላ ነው። ከሆነም እስራኤልን ማጥፋት፣ እስራኤል ከጠፋች ማን አይመጣም? መሲሁ አይመጣም። የት ይነግሳል? ይህንን ያውቃል ሰይጣን። ስለዚህ የሰይጣን አጀንዳ አስፈጻሚዎች ሆነው እያገለገሉ ያሉ ሰዎች ናቸው ማለት ነው። የእግዚአብሔር ዓላማ ግን በዚህ ውስጥ ሁሉ እየሰነጠቀ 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 መጥቷል። አሁንም ይመጣል ማለት ነው። በቃ ምንም የእግዚአብሔርን ዓላማ የሚከለክለው ነገር የለም ማለት ነው። ጌታችን ኢየሱስ ክርስቶስ ሲወለድ መልአኩ ገብርኤል ለማርያም መጥቶ ምንድን ነው ያላት? Okay፣ ምንድን ነው? እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ። ያው ሉቃስ 1 ላይ ታውቁታላችሁ። እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም፣ watch፣ እዚህ ጋራ ይህንን ለማቋረጥ ነው ሰይጣን ይህን ሁሉ ነገር የሚጥረው። እሺ፣ እዚህ ጋር ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። አባቱ የት ነበር የነገሰው? My friend፣ ሰማይ ነው ወይስ ምድር ነው የነገሰው? ዳዊት የት ነው ዙፋኑ የነበረው? ኢየሩሳሌም ነው አይደል? እዚህ actually ኢየሩሳሌም ምድር ላይ ወይስ ሰማይ ነው እንደ ዳዊት ነግሶ የነበረው? ምድር ነው አይደል? በቃ የአባቱን የዳዊትን ዙፋን ይሰጠዋል ማለት literally ምድር ነዋ። ምን ጭቅጭቅ ያስፈልጋል? አንዳንድ theologians ኦች አሉ ኢየሱስ ክርስቶስ physically አይመጣም ብለው የሚያምኑ by the way። አንዳንዶቹም ኢትዮጵያ ውስጥ መጥተውም አስተምረዋቸዋል። አንዳንድ አስተማሪዎችን እነሱ ዘባርቀውባቸው ነው end time ላይ እንዲህ የተምታታባቸው። እና ኢየሱስ ይመጣል ግን physically አይደለም የሚመጣው፣ እዛ ሆኖ ነው የሚያስተዳድረው የሚሉ አስተማሪዎችም አሉ። ኢትዮጵያ ውስጥ መጥተው ቴዎሎጂ ትምህርቶች ውስጥ እንደዚህ አይነት ትምህርቶች ይሰጡ ነበረ እና ከራሳቸው ከተማሪዎቹ ነው የሰማሁት። እና ላችሁ እንደዚህም አይነት አስተምሮ አለ። ኢየሱስ ክርስቶስ ግን physically ይመጣል። የአባቱ የዳዊት ዙፋን በምድር ላይ ነበረ። የአባቱንም የዳዊትን ዙፋን ይሰጠዋል። ከዛስ በያዕቆብ ቤት ላይ ለዘላለም ይነግሳል። አቤት፣ ያዕቆብ ማን ነው? እስራኤል። በያዕቆብ ቤት ላይም ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ከዛ በኋላ ይላታል። ከዛ ያው ማርያም ወንድ ስለማላቅ ይህ እንዴት ይሆናል ይላል። ከዛ አወላለዱን ይነግራታል። So እዚህ ጋር ነጥቡ ምንድን ነው? የአባቱን የዳዊትን ዙፋን ይሰጠዋል። በቃ ጌታችን ኢየሱስ ክርስቶስ ይመጣል። ሰይጣን የፈለገውን አረቡን ዓለም አንጫጭቶ ምን ብሎ ኒኩሌር ሰርቼ አጠፋለሁ ቢል እስራኤል አጠፋ። እዚህ ውስጥ የምትሰሙ ሙስሊም ወንድሞችም ምናምን ካላችሁ ደስ ላይላችሁ ይችላል። እስራኤል አትጠፋም። መጽሐፍ ቅዱሳችን እስራኤል እንደምትጠፋ አይናገርም። የእኛ መጽሐፍ ቅዱስ ነው የምናምነው። መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ መጥቶ እችው ኢየሩሳሌም ይነግሳል። Okay፣ ይነግሳል። ሲያርግ መጽሐፍ ቅዱሳችን እንደዚህ ነው የሚለው። ሲያርግ 12ቱም ደቀ መዛሙርቶች፣ 11ዱም actually አንዱ የለም ነበር፣ እና አብረውትም ያሉ አብሯቸው ያሉ መጠው 3 ዓመት ተኩል አብሯቸው ያለው ጌታችን ኢየሱስ ክርስቶስ፣ አብሯቸው ይበላና ይጠጣ የነበረው፣ ብዙ ነገር አብሯቸው ያሳልፍ የነበረው ኢየሱስ ክርስቶስ ልክ የሆነ ሕፃን ልጅን እናቱ ጥላው ስትሄድ ሆዱ እንደሚባባው ወይም ደግሞ እንደሚያዝነው በቃ እያዩት፣ በመንፈስ አይደለም physically እያዩት፣ ያው አሳ በበላበት በዛው ሰውነቱ በትንሣኤው አካል እያዩት ነው ከፍ ያለውና በቃ አንጋጠው ወደ ላይ እየተመለከቱ እያለ እነዚህ ሰዎች ከሰማይ በቃ አንድ ትእዛዝ ወጣ። እነዚህ ሰዎች መቼም ቢሆን ወደ ምድር አያቀረቅሉም ተብሎ ሁለት ነጫጭ ልብስ የለበሱ፣ ያው መልአክ መሆን አለባቸው፣ መጡ እና አነጋገራቸው ራሱ እናንተ የገሊላ ሰዎች ሆይ ስለምን ወደ ላይ አንጋጣችሁ እስካሁን ድረስ ቆማችኋል? ሰዎቹ በቃ እንደዚህ ነው፣ ሳምንት ሁሉ እንደዚህ ሊሉ ሁሉ ይችላሉ። ገብቷል፣ ደንግጠዋል። እያዩት ነው ሄደው። ይኸው መላእክቶቹ አነጋገራቸውን ተመልከት። እንዲሁ ያ ተራራ የት ነው? ደብረ ዘይት ተራራ ላይ ነው። ታውቁታላችሁ። ክፍሉን አሁን ጊዜ የለኝም። በደብረ ዘይት ተራራ ላይ ነው። ከደብረ ዘይት ተራራ ላይ ነው እግሮቹ የተነሱት ምድርን የለቀቀው። Okay። ከዛ ላይ ለቆ እንደሄደው መላእክቶቹ መጥተው እንዲሁ ሲሄድ ያያችሁት እንዲሁ ይመጣል። Perfect። በቃ ምንም ሌላ ውስብስብ ነገር የለውም። እንዲሁ ሲሄድ ያያችሁት እኮ እንዲሁ ይመጣል ይለናል። የት ነው? ደብረ ዘይት ተራራ ላይ። Okay። አዎ፣ ሐዋርያት ሥራ 1:10 ላይ ነው። ሐዋርያት ሥራ ላይ ታገኙታላችሁ። ያንኑ ነገር የሚያጠናክርልን ደግሞ ቀድሞ ትንቢት ተነግሮ ነበር። የት? ዘካርያስ ላይ። Okay፣ ዘካርያስ ላይ እኮ ይህንኑ ነው የተናገረው። ዘካርያስ I think ምዕራፍ 14 ላይ ማለት ነው። እና ከደብረ ዘይት ተራራ ላይ ነው የሄደው። ከደብረ ዘይት ተራራ ላይ ነው ተመልሶ የሚመጣው ማለት ነው። ጠላቶቻቸውን ይደመስስላቸዋል፣ እነሱን ደግሞ ያድናቸዋል ማለት ነው። ይሄ ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ የሚሆን ነገር ነው ማለት ነው። ወንድማችን ምን አለ? መጋደላችን ከደምና ከስጋ ጋር አይደለም አለ። ኢየሱስ ክርስቶስ ራእይ ላይ መጥቶ የሚዋጋው እኮ ከደምና ከስጋ ጋር ነው። ራእይ 19 ላይ እስቲ እናንብብ። ከ11 ጀምሮ ላንብበው። ሰማያትም ተከፍተው አየሁ፣ እነሆ አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። What? ይዋጋል። ከምን ጋር ነው የሚዋጋው? ከመናፍስት ጋር አይደለም። እሺ፣ ከስር ታዩታላችሁ። ይዋጋል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳን የማያውቀው የተጻፈበት ስም አለው። በደም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። Okay። በሰማይም ያሉት ጭፍራዎች ተመልከቱ። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላ ፈረሶችም ተቀምጠው ይከተሉት ነበር። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ይከተሉት ነበረ ይላል። Okay፣ ይከተሉት ነበረ። አሕዛብንም ይመታበት። ምንን? አሕዛብ መናፍስትን ነው ወይስ አሕዛብ? አሕዛብ ስጋ ለባሾች ናቸው። ጌታችን ኢየሱስ ክርስቶስ ራሱ የሚዋጋው ከአሕዛብ ጋር ነው፣ ከስጋ ለባሹ ጋር ነው። መጋደላችን ከደምና ከስጋ ጋር አይደለም። የሆነ wrong ጥቅስ አምጥቶ እዚህ ጋር ይለጥፋል ማለት ነው። No, no, no። ጌታችን ኢየሱስ ክርስቶስ ራሱ የሚዋጋው ከደምና ከስጋ ጋር ነው ማለት ነው። Okay፣ ከአሕዛብ ጋር ነው።
አሕዛብን የሚመታበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። ይህ መዓት ጊዜ ነው ስለ ኢየሱስ የተነገረው። ዳዊት ላይ ተነግሯል፣ መዓት ቦታ። Okay፣ በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔር የብርታቱ የቁጣውም ወይን መጥመቂያ ይረግጣል ይላል። የነገስታት ንጉሥ የጌቶች ጌታ የሚል ስም አለው ይላል። Okay፣ ስለዚህ ጌታችን ኢየሱስ ክርስቶስ ሲመጣ የሚዋጋው ከማን ጋር ነው? ከጭፍራዎች ጋር ነው። ከ Antichrist ኡ ጭፍራዎች ጋር ነው። ከአህዛብ ጋር ነው። ስለዚህ ይሄ ወንድማችን ትንሽ አበለሻሽቶታል ማለት ነው። እና ዘካርያስ ላይም የሚናገረው እግሮቹ በደብረ ዘይት ተራራ ላይ ይቆማሉ ነው የሚለው። 14 ላይ እግሮቹ በደብረ ዘይት ተራራ ላይ ይቆማሉ። Okay፣ ሐዋርያት ስራ ላይ ከዛው ከደብረ ዘይት ተራራ ላይ ተነሱ፣ ሲመጣም በዛው በደብረ ዘይት ተራራ ላይ ነው የሚቆመው ማለት ነው። Okay፣ እና ጌታችን ኢየሱስ ክርስቶስ ሊነግስ ይመጣል። የሚመጣውም actual እስራኤል ነው። አህዛብ ሁሉ በፊቱ ይሰበሰባሉ፣ አህዛብን በብረት በትር ይገዛቸዋል የተባለው ነፍ ጥቅሶች አሉ፣ እነሱ ይፈጸማሉ ማለት ነው። ይሄ ሁሉ ትርምስ ያለው ታዲያ ምንድን ነው? ጌታችን ኢየሱስ ክርስቶስ ድሮ የሴቲቱ ዘር እንዳይወለድ፣ ከተወለደም በኋላ መግደል፣ ከገደለም በኋላ እንደገና ቢነሳም ቢሄድም ቢያርግም ተመልሶ ደግሞ እስራኤል እንደሚመጣ ስለሚያውቅ ነው ሰይጣን ይህንን ሁሉ ነገሮች የሚያስነሳው ማለት ነው። እና ለእስራኤል ያለን አቋም ግልጽ መሆን አለበት ማለት ነው። እንደ nation እግዚአብሔር ከነሱ ጋር ያለውን ነገር አልጨረሰም፣ አልጨረሰም፣ በጭራሽ አልጨረሰም ማለት ነው። ዘፍጥረት ምን ላይ ነው? 12 ላይ ነው አይደለ? ከአብርሃም ጋር የገባው። እግዚአብሔርም 12:1 ላይ እግዚአብሔርም አብርሃምን ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ፣ ለበረከትም ሁን፣ የሚባርኩህን እባርካለሁ። ምንም ማድረግ አይቻልም my friend። የሚባርኩህን እባርካለሁ። Okay፣ የሚረግሙህን ረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ይሄ ማለት ባለፈውም ትንሽ ለመናገር ሞክሬያለሁ። አንዳንድ ነገሮችን እዚች ጋራ ለመናገር ያስፈልጋል። ቅድም እንደነገርኳችሁ ወይም አንድ አይሁዳዊ የሆነ wrong የሆነ ነገር ሲያደርግ አሁን እዚህ ጋር የምታደርገው wrong ነው ብላችሁ አትናገሩት ማለት አይደለም። ይሄ እንደዚህ ማለት አይደለም። Okay፣ ወይም ደግሞ እስራኤል እንደዚህ የሆነ ነገር ስታደርግ አታድርግ ወይም ይሄን ባታደርግ አትበሉ ማለት አይደለም። ይሄ የሚረግሙህን እረግማለሁ፣ የሚባርኩህን እባርካለሁ ማለት፣ የሚረግሙህን ማለት በቃ ከውስጥ በተነሳ ጥላቻ፣ አሁን ማንነቷን የቱ ጋር እንዳለች እንኳን የማያውቅ ዝም ብሎ አንድ ሙስሊም እስራኤልን ይጠላል። ከመሬት ተነስተው ነው የሚጠሏት። ከድሮም ጀምሮ ሐማ ላጥፋችሁ ያላቸው ከመሬት ተነስቶ ነው። ጥላቻ። ሂትለር ምንም አድርገውት አይደለም። በቃ he's Antichrist፣ የሴቲቱ ዘር ከሄደ በኋላ ተመልሶ እንዳይነግስ፣ በምድር እንዳይመጣ እስራኤል የምትባል ሀገር መጥፋት አለበት። ህዝቡ በሙሉ ጭጭ ማለት አለበት። የተቻለውን ያደረገው ፋብሪካ ነው የከፈተው። ፋብሪካ፣ የማጥፊያ ፋብሪካ ማለት ነው። ሌሎችም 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 በየሄዱበት ሁሉ ይሳደዱ ነበር። ኢትዮጵያ እንኳን ስማቸው ሌላ ነበር፣ ታውቃላችሁ ምን እንደሚባሉ። ስለዚህ በሄዱበት በእርግጥ የሆነ የእግዚአብሔርም በራሳቸው ላይ የሚያወጁት እርግማን እየተከተላቸው ነው የሄደው። እንደዛም ሆኖ ግን እግዚአብሔር ይጠብቃቸዋል። ምንድን ነው ኢየሱስ ክርስቶስ ሲሰቀል ምንድን ነው ያሉት? ባጭሩ እዛው ጋር እንኳን ደሙ በእኛና በልጆቻችን ላይ ይሁን፣ አለቀ። ምን ደሙ በእኛና እንደው በእኛ ቢያልፍ በልጆቻችን ላይ፣ what፣ በልጆቻችን ላይ ይሁን። 2000 ዓመት ሲሰቃዩ ነው የኖሩት በልጆቻቸው። ልጆቻቸው ሁሉ ነው ሲከፍሉት የኖሩት። በእኛ ያሉትን ደግሞ ራሳቸው በ70 ዓመተ ምህረት ከፈሉት። በ70 ዓመተ ምህረት ምንድን ነው የሆነው? ታውቁታላችሁ፣ ታሪክ ነው። ምንድን ነው? ጀነራል ኔቶ ሮማውያኖች መጥተው አገራቸውን dismantle ነው ያደረጉት ማለት ነው። አጠፏቸው። መቅደሱን አፈረሱት፣ ተበተኑ። ከዛን ቀን ጀምሮ በ70 ዓመተ ምህረት የተበተኑ በ1948 ነው ተመልሰው የገቡት። በእኛና ያሉት በዛን ጊዜ ተፈጸመ በ70 ዓመተ ምህረት፣ በልጆቻችን ላይ ያሉት ደግሞ እስከ 1948 ዓመተ ምህረት እየተፈጸመ ነው የመጣው ማለት ነው። እንደዛም ሆኖ ግን እግዚአብሔር protect እያደረጋቸው ቀሪዎቹን ቅሪቶቹን እያስመለጠ እያስመለጠ የሄዱት እየሄዱ የቀሩት እየቀሩ ተመልሶ ሀገር አደረጋቸው ማለት ነው። እንደ ቃሉ እሱም በትንቢት መጽሐፍቶች ላይ ተጽፏል። ከአሕዛብ ሁሉ ሰበስብሻለሁ ተብሎ ተሰበሰቡ፣ አለቀ። ስለዚህ በዚህ ሁሉ ውስጥ ይህ ህዝብ ሲገደል፣ ሲጨፈጨፍ፣ ሲታረድ የኖረ ህዝብ ነው። ሀገሩ ከሆኑም በኋላም ለማጥፋት እንደገና ሰይጣን እየተነሳ ነው ያለው። በቃ እነሱ ደግሞ ሀገራቸውን ማስጠበቅ አለባቸው። አሁን ሀገር ናቸው። በ1948 ተመስርቶ እንደዚህ ዓለምን የምታስፈራ ከእግዚአብሔር እርዳታ ካልሆነ ከየትም አይመጣም። My friend, okay። እኛ እንኳን ኢትዮጵያ የ3000 ዓመት ታሪክ ኖሮ እንደ እስራኤል አናስፈራም። ምንም አሜሪካ እንኳን እንደ እስራኤል አታስፈራም በአሁኑ ሰዓት። ማለት ትንሽ ሀገር ግን የምታስፈራ የእግዚአብሔር እርዳታ ካልሆነ ከየትም ሊመጣ አይችልም። የእናቶቻችንና የአባቶቻችን እድሜ ነው የያዙት ከተመሰረቱ በኋላ ማለት ነው። ስለዚህ ይሄ ከእግዚአብሔር ጋር መላተም ነው። አሁን ይሄ ወንድማችን እንደዚህ በዚህ አይነት ኃይለ ቃል መናገር የለበትም ማለት ነው። እና እግዚአብሔር ሆይ እንግዲህ ለይተህ ምታ ማለት ነው ያለብን። ምልህ እንደ ሀገርም ጥሩ አይደለም ከእስራኤል ጋራም ያለው ነገር ማለት ነው። በግልም እንደዚህ አይነት እርግማን ያገኝሃል። በቃ ማለት ዝም ብለህ ለሌላ ጊዜ እዚህ ጋራ ሲመጣ እስራኤልን በዚህ ልክ እንትን ማለት ይከብዳል ማለት ነው። እና individually የሚደረጉ ነገሮችን አንቃወም ማለት አይደለም። ልክ አይደለም ልንል እንችላለን። ግን ይሄ የሚረግሙን እረግማለሁ የተባለው ነገር ግን በቃ እስራኤልን just እንድትጠፋ ከክፉ ጥላቻ ተነስተው ያንን ነገር ለሚያደርጉ ሰዎች የሚመጣ በግላቸውም ሆነ በሀገር ላይ የሚመጣ እርግማን ነው። እግዚአብሔር እያንዳንዱን በእስራኤል ላይ የተነሳውን በቃ ዋጋውን እየሰጠው ነው የሄደው። እዚህ እኔ ያለሁበት ጀርመን ላይ እንኳን እንደዚህ በሆኑም ምንድን ነው ጀርመን በሁለተኛው ዓለም ጦርነት ዋጋቸውን ነው ያበሉት፣ ዋጋቸውን ማለት ነው። ምንም በቃ አንድ ህንፃ የተረፈ እንደው ጤነኛ ህንፃ እስከሚጠፋ ድረስ ነው ድምጥማጣቸውን የጠፋ በሁለተኛው ዓለም ጦርነት። አሜሪካ፣ እንግሊዝ፣ I think ራሽያ፣ ሌላም አራተኛ ሀገር ረሳሁት። እነዚህ ሁሉ መጥተው ነው እንግዲህ ያጠፏቸው ማለት ነው። እና እስራኤሎች ዋጋ ይከፍላሉ። ዋጋ ያስከፈሏቸውን ግን እግዚአብሔር መልሶ ዋጋ ይሰጣቸው። ዋጋቸውን እየሰጠ እነዚህንም ይለጥጥባቸዋል፣ ዋጋ ሰጪዎቹንም ደግሞ ዋጋቸውን ይሰጣቸዋል ማለት ነው። እና እንዲህ ነው የተኖረው ማለት ነው። Okay። እና እግዚአብሔር ግን በዚህ ሁሉ ውስጥ አጀንዳውን አላቆምም ማለት ነው። ዋናው የፍልስጤሙም ሆነ የአረቡ ዓለም ዋናው አጀንዳ እስራኤልን ማጥፋት ነው። ሌላ ነገር አይደለም። ምንም ነገር አይደለም። በቃ ማጥፋት ብቻ ነው። ስለዚህ ከእንደዚህ አይነት ነገር ጋር አትተባበሩ። እግዚአብሔር ከእስራኤል ጋር ያለውን አጀንዳ በጭራሽ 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 አልጨረሰም፣ አይጨርስምም። Okay፣ የፈለገው ሰው እንትን ሊል ይችላል። እግዚአብሔር አልጨረሰም። እንግዲህ ምን ይደረግ? Okay, so ከዛ መጨረሻ ላይ ጳውሎስ በሮሜ 11 ላይ የተናገረውን ደግሞ እሱን እንልና ይሄ ርዕሱ ላይ የሰጠሁት ምንድን ነው? የበረሃ ወይራው ትዕቢት ማለት ነው። እንደዚህ አንሁን። የበረሃ ወይራ ነው የሚለን ጳውሎስ እኛን አህዛቦችን ማለት ነው። እነሱ ደግሞ መልካሙ ዛፍ ናቸው። መልካሙ ዛፍ ናቸው። እስቲ እያነበብነው እንሂድ። አለፍ አለፍ እያልኩኝ ላንብበው ማለት ነው። እችን እስራኤልን ነው ምናምን ላለው ማለት ነው። እግዚአብሔር ሁል ጊዜ ቅሬታዎች አሉት። አሁንም ያሉት ቅሬታዎች ናቸው። በኋላም ደግሞ በ Antichrist ኡ ዘካርያስ ላይ ይናገራል። ከሶስቱ ምድብ ሁለቱ ይጠፋሉ፣ አንዲቷ ብቻ ትቀራለች ይላል። እንዲህ እስከሚሆን ድረስ ብዙ ጉዳት ይደርስባቸዋል። ከዛ በኋላ ግን ይበረታሉ። ጠላቶቻቸውን እግዚአብሔር ያጠፋላቸዋል። ጌታችን ኢየሱስ ክርስቶስ መጥቶ ይነግሳል፣ በዳዊት ዙፋን ላይ ይነግሳል። አለቀ። እና ይሄ ምንም ማድረግ አይቻልም፣ የሚሆን ነገር ነው ማለት ነው። 11 ላይ እንደዚህ ነው የሚለው እንግዲህ እግዚአብሔር ሕዝቡን ጣላቸውን ብሎ ይጀምራል ጳውሎስ። ጣላቸውን? ኧረ አልጣላቸውም። አይደለም፣ እኔ ደግሞ እስራኤላዊ እና የአብርሃም ዘር ከብንያም ነገድ ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝቡን አልጣላቸውም። ይኸው መጽሐፍ ስለ ኤልያስ በተጻፈው ላይ የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ፣ አሁን ኤልያስ ራሱ እስራኤላዊ ነው፣ ግን እስራኤልን ለእግዚአብሔር እስራኤልን ይከሳል እና ሲከስ አታውቁምን? ጌታ ሆይ አለ። በቃ እስራኤልን መክሰሱ ነው። እሺ ጌታ ሆይ፣ የት ሊኖር እንደሆነ አላውቅም። ጌታ ሆይ ነቢያትህን ገደሉ፣ እስራኤሎች። እሺ ነቢያትህን ገደሉ፣ መሰዊያዎችንም አፈረሱ፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለው? አምላካዊ መልስ እኛ እንደምናስበው ቸሬ እንዳለው ምናምን አይደለም። አምላካዊ መልስ ምን አለው? ለበዓል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። ሁል ጊዜ ቅሬታዎች አሉት። እሺ ለእኔ አስቀርቻለሁ። እንዲሁም ይላል ጳውሎስ፣ እንዲሁም በአሁን ዘመን፣ ጳውሎስ ይህን በሚጽፍበት ዘመን፣ በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በቃ እግዚአብሔር ሕዝቡን አይጥልም። በጸጋ ከሆነ ግን በስራ መሆኑ ቀርቷል። አለዚያ ጸጋ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙም፣ የተመረጡት ግን አገኙት። አሁን ደግሞ ያው እኛ አሕዛብ መዳንን ማግኘታችንን ነው የሚናገረው። ሌሎቹ ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸው እንዳይሰሙ እግዚአብሔር የእንቅልፍን መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ያለው ወንጌል ወደ አሕዛብ መጣ፣ እነሱ ግን ምን አሉ ይላል? ተኙ፣ ደነዘዙ ይላል። Okay፣ ጳውሎስ ነው የሚለው። እንግዲህ የአሕዛብ ሙላት እስኪሞላ ድረስ እስራኤል ደንዝዞ ተኝቷል። እስካሁን ድረስ ወንጌል በእስራኤል ውስጥ በጣም rare ነው። በቃ Messianic Jewish ኦች ወይም እንደኛ አማኞች በጣም ጥቂቶች ናቸው። ብዙም percent በአሁኑ ሰዓት ያለው እስራኤል ውስጥ ያለው በጌታ በኢየሱስ ክርስቶስ አያምንም ማለት ነው። የእኛ መሲህ ይመጣል ይላሉ። ያው የሚመጣላቸው ሐሰተኛው መሲህ ነው። እንግዲህ ምርጫቸው እሱ ስለሆነ ዋናውን መሲህ ሰቅለው ገድለውታል። እንደዚህም ሆኖ እግዚአብሔር ከእነሱ ጋር ያለውን አጀንዳ አልጨረሰም። እንግዲህ ምን ይደረግ? አልጨረሰም። እሺ እንግዲህ የተሰናከሉ እስኪወድቁ ድረስ ነውን? አሁን እስራኤሎች እንዲሆኑ እንዲሆኑ ይለናል ጳውሎስ። አይ የተሰናከሉትስ እንደ ፈጽሞ እስኪወድቁ ድረስ ነውን እላለሁ? አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። እነሱ ምን ይላቸው? ያስቀናቸው ዘንድ በእነሱ በደል መዳን ለአሕዛብ ሆነ። ዳሩ ግን በደላቸው ለዓለም ባለጠግነት፣ አሁን ደግሞ ያነጻጽረዋል። በደላቸው እንደው ይታያችሁ እንግዲህ በደላቸው ለዓለም ባለጸግነት ከሆነ ይልቁንስ ሙላታቸው እንዴት ይሆን? እነዚህ ሰዎች በደላቸው ለእኛ እንደዚህ ለቤተ ክርስቲያን መትረፍረፍ ከሆነ፣ እኔና እናንተ እንድንድን ምክንያት ከሆኑ ሙላታቸው እንዴት ይሆን ይለናል። የእነሱ መጣል ለዓለም መታረቅ ከሆነ መመለሳቸውማ እንዴት ይሆን? ለዚህ እኮ ነው ሁለቱ የምስክሮች ከሰበኩ በኋላ 144,000 የእስራኤል ወጣቶች ተነስተው ደግሞ በመሲሁ ያመኑ በ7 ዓመቱ መከራ ውስጥ ይሰብካሉ። በዛ ውስጥ መመለስ ይሆንላቸዋል፣ መመለስ ይሆንላቸዋል ማለት ነው። በዛ ውስጥ በጣም ብዙ አህዛቦች በወንጌል ያምናሉ። ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል የተባለው ነገር ይፈጸማል። መመለሳቸው እንዴት ይሆን ማለት ነው። አሁን ካለው ዳግም ከተወለደው ምናልባትም እኩል ወይም ደግሞ የበለጠ ህዝብ ይድናል ማለት ነው በእነሱ። ይሄ ንጽጽር ጳውሎስ ነው የሚያነጻጽረው ማለት ነው። Okay ይልቸውና ደግሞ ወረድ ብዬ 17 ላይ ላንብብ። እሺ ዳሩ ግን ከቅርንጫፎቹ እያንዳንዱ ቢሰበሩ፣ አሁን እስራኤሎችን ማለቱ ነው። ከቅርንጫፎቹ አንዳንዱ ቢሰበሩ አንተ የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። አንተ የበረሃ ወይራ አሕዛብን ነው። Okay፣ በቅርንጫፎች ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከመሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። What? እኔ እንድገባ ቅርንጫፎች። አሁን ብዙዎቻችን የብዙዎች የአሕዛብ ጴንጤዎች የእኛም የአበሾች ችግር እኛ ክርስቲያን እንድንሆን እነሱ ተሰበሩ ትል ይሆናል። No፣ አይደለም። እኛ ክርስቲያን እንድንሆን አይደለም እነሱ የተሰበሩት እና እንደዛ ትል ይሆናል። እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም። እነርሱ ከአለማመን የተነሳ ተሰበሩ። ከምንድን ነው የተሰበሩት? ከአለማመን የተነሳ፣ በክርስቶስ በመሲሁ ከአለማመን የተነሳ ምን አሉ? ተሰበሩ። እሺ፣ አንተም ከእምነት የተነሳ ቆመሃል። ሁለታችንን የለየን ነገር አንድ ነው።
እሱም ከአለማመን የተነሳ ተሰበሩ፣ አንተ ደግሞ ከእምነት የተነሳ ቆመሃል። እስራኤላዊም ሆኖ ካመነ ይቆማል፣ አሕዛብም ሆኖ ካመነ ይቆማል። አሕዛብም ሆኖ እስራኤላዊም ሆኖ ደግሞ ካላመነ ይሰበራል ማለት ነው። Okay፣ ካለማመን የተነሳ ተሰበሩ፣ አንተ ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ ይላል። Okay፣ ይህ እስራኤል ኔታንያሁ የሚመራው ነው፣ ኢየሱስ የሚጠብቀው፣ ጌታ የሚጠብቀው፣ ይሄ ትዕቢት ነው። ይሄ ትዕቢት ነው። በጣም ትዕቢት ነው። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩ ለነበሩ ቅርንጫፎች፣ original ቅርንጫፎች ማለት ነው። Original ለነሱ original ቅርንጫፎች የራራላቸው ካልሆነ፣ ለነሱ ካራራ በምንድን ነው ያራራው? ካለ ማመን። ይኸው እዚሁ ጋር እኮ ተናግሯል። ከምንድን ነው የተሰበሩት? ራሱ የመሰበራቸው ምክንያት ምንድን ነው? ባለማመናቸው። አንተ የቆምከው በምንድን ነው? በእምነት። ከፍጥረታቸው original ቅርንጫፎች ሆነው ለነሱ ካራራ፣ ካላመኑ አይራራም። ለነሱ ካራራ ለአንተም ደግሞ አይራራልህም። አንተም ባታመን ለአንተም አይራራልህም። እንዴት ለእስራኤል ሳይራራ እንዴት ለአንተ ይራራ? አይራራም። እንግዲህ የእግዚአብሔር ቸርነትና ጭከናውን ተመልከት። ጭከናው በወደቁት ላይ ነው። በምን ምክንያት ነው የወደቁት? መደጋገመው ሆነ ብዬ ነው። አንዳንድ ከጥፋት ጋር ብቻ የሚያያይዙ ሰዎች አሉ። አውድ አንብቡ። እዚህ ጋራ የተሰበሩትም ከአለማመን ነው። እኛ የቆምነው በእምነት ነው። Okay፣ ጭከናው በማን ላይ ነው? በወደቁት ላይ። የወደቁት በምንድን ነው? ባለማመን። ቸርነቱ ግን ጸንተህ ብትኖር በምን ላይ ነው ጸንተህ የምትኖረው? በእምነት ላይ። የቆምከው በምንድን ነው? ቅድም እዚሁ ጋር እኮ ተናግሯል። በእምነት። ጸንተህ መኖር ያለብህ በምንድን ነው? በእምነት። ጸንተህ ብትኖር የእግዚአብሔር ቸርነት ደግሞ በአንተ ላይ ነው። አለዚያ አንተም ደግሞ ትቆረጣለህ። ከእምነት ብትጎድል ትቆረጣለህ የሚሉን ይህንን እየጠቀሱ ነው። አውድ አያነቡም። አውድ አንብቡ። የቆምነውም የተሰበሩትም በአንድ ምክንያት ነው፣ በእምነት ነው። ጭከናው ባላመኑት ላይ ነው። ቸርነቱ ባመንነው ላይ ነው። ከዚህ እምነት ብትጎድል አንተም ደግሞ ትሰበራለህ። ስብራቱ በምንድን ነው? ባለማመን። ካለማመን የተነሳ ተሰበሩ። በቃ እንደዚህ ነው መጽሐፍ ቅዱስ የሚጠናው ሰው። እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ፣ ተመልከት እንግዲህ አሁን ያላመኑት እስራኤሎች፣ በመሲሁ ማያምኑት ባለማመናቸው ደግሞ ጸንተው ባይኖሩ ማለት ሀሳባቸውን ቢቀይሩና አሁን በመሲሁ ቢያምኑስ ምን ይሆናሉ? በዛፍ ውስጥ ይገባሉ። እንዴት አይገቡም? መጀመሪያም እኮ original እነሱ ናቸው። እንኳን እነሱና አንተ የበረሃ ወይራ ገብተሃል። የበረሃ ወይራ ታውቃላችኋል። እዛ ስዕሉ ላይ አሳይቻችኋለሁ። ጥውልግ ያለ በረሃ ላይ ያለ ምንም ህይወት የማይታይበት ማለት ነው። ምንም ለምንም ነገር የማይሆን ነው። በነገራችሁ ላይ የበረሃ ወይራ ጥምዝምዝ ያለ ተልጎ አልጋ ወይ ወንበር ምናምን የማትሰሩበት ለምንም የማይጠቅም ነው፣ ለመቃጠል ብቻ። የበረሃ ወይራ ብሎ ጳውሎስ ጥሩ ስም ነው ያወጣልን እኛን። ከዛስ እግዚአብሔር ምን ይላቸዋል? ባለማመናቸው ጸንተው ባይኖሩ እግዚአብሔር መልሶ ሊያስገባቸው ይችላልና። እንዴ፣ እነዛም ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያስገባቸው ይችላልና። አንተ በፍጥረቱ የበረሃ የነበርክ ወይራ ተቆርጠህ፣ ከፍጥረትህ ምን ነበርክ? አህዛብ፣ የበረሃ ወይራ አህዛብ። ከዛ ተቆርጠህ፣ ከዛስ እንደ ፍጥረትህ ሳትሆን በመልካሙ ወይም በግንዱ ላይ ማለት ነው። Okay፣ በግንዱ ላይ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባህ፣ የበረሃ ወይራ ነበርክ፣ በእምነት ምክንያት ቆምክ፣ በግንዱ ላይ መጣህ ማለት ነው። ጌታችን ኢየሱስ ክርስቶስ በእኔ ኑሩ ነው ያላቸው አይደለ? በእኔ ካልኖራችሁ ቅርንጫፎች ናችሁ እናንተ እስራኤላውያኖች ናችሁ። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። አሁን ችግሩ ቅርንጫፎቹ ወይኑ ግንድ ላይ አልነበሩም። ዮሐንስ 15 እሱን ነው የሚያወራው። ፍሬ አፍሩ አይደለም። የዮሐንስ 15 ትምህርት ፍሬ አፍሩ አይደለም። No፣ ፍሬ የሚያፈሩት መጀመሪያ በሱ ሲያምኑ አይደል እንዴ? ጉዳዩ በሱ አመኑ አትመኑ ነው። በእኔ ካልሆናችሁ እኮ ይላል ሰው። እንዴት እሱ ጋር እንደማያነበው አላውቅም። በቅርንጫፍ በእኔ ባትኖሩ ለራሳችሁ ፍሬ ልታፈሩ አትችሉም ነው። እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ቅርንጫፎች ናችሁ። እናንተ የሚለው እስራኤሎችን ነው። My friend, please። እሺ፣ ቅርንጫፎችን ናችሁ።
ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ አይችልም። ፍሬው ሁለተኛ ነገር ነው። በራሱ አያፈራም። ቅርንጫፍ በየትም ሀገር ፍሬ አያፈራም። ከግንዱ ጋር ተገጥሞ ግንዱ ከየትም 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 ብሎ ከመሬት ውስጥ በሚሰጠው ነገር ነው display ነው የሚያደርገው እንጂ ቅርንጫፍ አፍራ አይባልም። ዮሐንስ ላይም አፍሩ አይደለም እያላቸው ያለው። ገና መቼ እሱ ጋር ደረሱ ሰዎቹ? ገና አልሆኑም እኮ፣ ግንዱ ላይ መጥተው አልተጣበቁም። ኢየሱስ በእኔ ካልኖራችሁ ነው የሚለው፣ በራሳችሁ አታፈሩም ነው ወሬው ራሱ ማለት ነው። እነሱ ደግሞ አንሆንም ነው፣ አሁንም አንሆንም ነው። እንደውም ወስደው ሰቀሉት። ስለዚህ ሰብስበው ያቃጥሏችኋል አላቸው። ቅርንጫፎች ናቸዋ። ግንድ የለም፣ ግንዱን ሰቅለውታል። የቀረው ግን ሰብስበው ያቃጥሏቸዋል አላቸው። Who cares አሉ። Okay፣ በ70 ዓመተ ምህረት literally እኮ ነው ሰብስበው አቃጠሏቸው። Literally ሂትለር መጥቶ ሰብስቦ አቃጠላቸው። So በወይኑ ግንድ ላይ ስላለን ከግንዱ የተነሳ ነው የምናፈራው። ፍሬው ራሱ ያንተ፣ ያንቺ፣ የኔ አይደለም፣ የመንፈስ ነው ፍሬው ራሱ። Okay፣ ገላትያ ላይ የሚያወራው ታውቃላችኋል። 5 ላይ የሚለው ባለቤት ናት የነከሌ፣ የእኔ፣ የኔ፣ የእኔ ሞባይል፣ የመንፈስ ፍሬ፣ የስጋ ስራ። ገላትያ ይህንን ነው የሚያወራው። የስጋ ስራ ባለቤቱ እኔ፣ አንቺ፣ አንተ ነህ። የባለቤት ማንም የለውም፣ እኛው ነን ባለቤቱ የስጋ ስራ ሲሆን፣ የመንፈስ ፍሬ፣ ፍሬው የእናንተ አይደለም፣ የእኔ አይደለም፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ thank you፣ በጎነት፣ እምነት፣ የዋህነት፣ እዚህ ከማወጣው ማለት ነው፣ ራስን መግዛት ነው። Thank you። ገላትያ 5:22 አለቀ። ማን ነው? ባራኪ፣ ባራኪ ተባረክ። Yeah, okay። ስለዚህ ሰባኪዎቻችን ወጥተው ፍሬ አፍሩ፣ አምጡ አምጡ። Eat fruit ሄደህ የምትገዛው ነገር አይደለም። ፍሬ የመንፈስ ነው። ባለቤቱ ራሱ መንፈስ ነው። አንተ display ነህ። ከመንፈስ ጋር ባለህ ግንኙነት ህብረት፣ ከግንዱ ጋር ባለን ግንኙነት የሚወጣ ነው። Overnight አይደለም። ፍሬ overnight አይወጣም። Normal actual የብርቱካን ፍሬ እንኳን overnight አይወጣም። ዛሬ ተተክሎ ተተክቶ ምን ብሎ ምን ብሎ አድጎ አድጎ ከዛ ቅርንጫፍ አፍርቶ ነው የሚወጣው። ዛሬ አምጣ ፍሬ አፍሮ የለም። ፍሬ ከየት ነው የምታፈራው አንተ? ቅርንጫፍ ነህ። ቅርንጫፍ ፍሬ አያፈራም። ቤት ሀገር ነው ቅርንጫፍ ፍሬ የሚያፈራው? ፍሬ አፍሮ የሚባል ነገር የለም። ባለቤት የመንፈስ ቅዱስን ባለቤትነት እንዴት ለሰው ትሰጣለህ? እኛ እንኳን ከመልካሙ ዛፍ ላይ ከገባን ይልቁን እነዛ እስራኤሎች ከፍጥረታቸው ያሉት ቅርንጫፎች፣ okay፣ ከፍጥረታቸው ቅርንጫፍ original ናቸው። ጳውሎስ ይላል ትምክህት የሚያስፈልግ ቢሆን እስራኤላዊ ነኝ፣ በስምንተኛው ቀን የተገረዝኩ ከቢንያም ምናምን እያለ የሚያወራበት ቦታ ማለት ነው። Okay፣ ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ ምናምን ኩርት ያለ ነው። Okay፣ ይህንን ግን ጥየዋለሁ የሚልበት ቦታ ማለት ነው። አስፈላጊ ከሆነ ጥርት ያሉ ናቸው። Okay፣ original ቅርንጫፎች ናቸው ማለት ነው። Okay፣ እነዛ ከፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? Okay፣ በራሳቸው ይገባሉ። መሲሁን ቢቀበሉ፣ በጌታ በኢየሱስ ክርስቶስ ቢያምኑ ይገባሉ ማለት ነው። እና እግዚአብሔር ከእስራኤል ጋር ያለውን አጀንዳ አልጨረሰም ነው እና ጌታችን physically ይመጣል። መናገሻ ከተማውን ኢየሩሳሌም ያደርጋል። አሕዛብ ሁሉ በፊቱ ኑ ወደ ያዕቆብ ተራራ፣ ወደ አምላካችን ወደ ያዕቆብ አምላክ እንሂድ፣ በጎዳናውም እንሄዳለን፣ እሱ መንገዱን ያስተምረናል የሚል ትዝ ይላችኋል። አዎ፣ የዛን ጊዜ ነው አሕዛብ ሁሉ ይመጣሉ። ሕግ ከየት ይወጣል? ከ UN? No, no, no። የዛን ጊዜ በሺህ ዓመቱ መንግስት ጌታችን ኢየሱስ ክርስቶስ በሚያስተዳድርበት መንግስት ሕግ ከጽዮን ነው የሚወጣው። ሕግ ከጽዮን ይወጣል። ዓለም ሁሉ የሚተዳደረው ከጽዮን በሚወጣ ሕግ ነው ማለት ነው። Right, so ስለዚህ ከእግዚአብሔር አጀንዳ ጋር አትላተሙ። እችኑ ኔታንያሁ የሚመራት እስራኤል ነው ጌታችን ኢየሱስ ክርስቶስ የሚመጣው ማለት ነው guys። Okay፣ እና ከ end time timeline ኣችን ጋራ እስራኤል አለች። በቃ ምንም ልናደርጋት አንችልም። እስራኤል አለች።
አብረን ነው ይዘናት የምንሄደው። መጽሐፉ ካልተዋት፣ መጽሐፉ ካልጣላት፣ ጣላቸው ነው። ኧረ አልጣላቸውም፣ ገና ይቀጥላል። ስለዚህ እኔ ልጥላት አልችልም። ስለዚህ ለእስራኤል እንደ ክርስቲያኖች እንጸልያለን፣ በደንብ እንጸልያለን። ጠላት አጀንዳው አይሳካም። እኛ ባንጸልይም አይሳካም። ጌታችን ኢየሱስ ክርስቶስ ይመጣል። አንተ ጸለይክ አልጸለይክ no፣ በቃ ይመጣል። ጌታችን ኢየሱስ ክርስቶስ ይመጣል። እግዚአብሔር ሆይ እስራኤል እንዳትጠፋ ጠብቃት። No፣ እኔ እንደዚህ አልጸልይም። By the way, no፣ እስራኤልን ጠብቃት፣ ከጠላቶቿ ጠብቃት፣ ግን አትጠፋም። It's written እንኳን ልትጠፋ ይቅርና ጨርሶኑ እንደውም ሕግ ከጽዮን ወጥቶ መሲሁ በላዩ ላይ ነግሶ ዓለምን ገና ታስተዳድራለች። ጥያቄውም እኮ እሱ ነው። ኢየሱስ ክርስቶስ ሊያርግ ሲል ለእስራኤል መንግስትን መቼ ትመልሳለህ ነው ጥያቄው እኮ አይደለ? በቃ ለእስራኤል መንግስትን መቼ ትመልሳለህ? የአንድ አይሁዳዊ ጥያቄ መሲሁ እንደሆኑ አውቀዋል። መሲሁ ነው ለእስራኤል መንግስትን የሚመልሰው። በአባቱ በዳዊት ዙፋን ላይ እንደሚቀመጥ ያውቃሉ። ማንኛውም እስራኤላዊ ያውቃል። አሁን ሐዋርያቶቹ ከሌሎቹ ተለይተው እሱ መሲሁ እንደሆነ በእሱ ስለሚያምኑ አሁን next ምንድን ነው? Okay አምነናል። በዚህ ወራት ለእስራኤል መንግስትን ትመልሳለህን ነው ከዛ በኋላ ጥያቄው። መንግስት እነሱ ጋር የታወቀ ነው። መንግስተ ሰማይ ማለት ነው። መንግስተ ሰማይ ማለት መሲሁ መጥቶ የሚያስተዳድረው መንግስት ማለት ነው። መንግስት እዛ ሰማይ ውስጥ ያለ መንግስት አይደለም። ከሰማይ የመጣ አካል የሚያስተዳድረው ማለት ነው። መንግስተ አሜሪካ፣ መንግስተ ጃፓን፣ መንግስተ ኢትዮጵያ፣ መንግስተ ጀርመን እንደሚባለው መንግስተ ሰማይ ከሰማይ የመጣ አካል የሚያስተዳድረው ማለት ነው። ሰማይ ውስጥ ያለ ነገር አይደለም። አንድ እስራኤላዊ ከኛ የተለየ በዚህ እውቀቱ ነው ያ ቃል። መንግስተ ሰማይ ማለት መሲሁ መጥቶ እስራኤል ላይ መናገሻ ከተማውን አድርጎ በአባቱ በዳዊት ዙፋን ላይ ቁጭ ብሎ ዓለምን የሚያስተዳድርበት መንግስተ ሰማይ ማለት ነው። ለአንድ እስራኤላዊ ይሄ ነው የሚገባው። መጽሐፉም እሱን ነው የሚያወራው። እኛንን መንግስተ ሰማያት የሆነ እንትን ውስጥ ደመና ውስጥ የምትመስለን አይደለም። ሰባኪዎቻችን ናቸው ያበላሹን። እንደዛ መንግስተ ሰማያት እዛ ውስጥ ያለች ትመስላል ነው መንግስተ ሰማይ። እኛ ደግሞ ከእሱ ጋር ምን እንላለን? በዚሁ በመንግስተ ሰማይ እንነግሳለን። እሱን የሚያወራው ማለው ራእይ ምዕራፍ 20። ራእይ ምዕራፍ 20 ምን ይላል? ዙፋኖችንም አየሁ፣ በእርሱ ላይ የተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሳቸው የተቆረጡባቸው ነፍሳትን ለአውሬው ለምስሉ በ7 ዓመቱ መከራ ውስጥም ያለፉ ማለት ነው። እነሱም ሁሉ አውሬው የገደላቸው ለአውሬውና ለምስሉ ያልሰገዱ ምልክቱን በግንባራቸው በእጃቸው ያልተቀበሉ አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ። በቃ መንግስተ ሰማይ ጌታችን ኢየሱስ ክርስቶስ በሚያስተዳድራት መንግስተ ሰማይ። Okay በቃ እስራኤላው ብርቅ ሀገር ነው የምትሆነው። የእስራኤል ሕዝብ ብርቅ ነው የሚሆነው። እሱ የሚናገረው መጽሐፍ ቅዱስ ብርቅ ሕዝብ መሲሁ መጥቶ የነገሰባት ሕዝብ ነው የሚሆነው። ምንም ማድረግ አልችልም። እሺ እንደዚህ የማይዋጥላችሁ ሰዎች መጽሐፋችን ነው የሚል ይሄ ይሆናል። መሲሁ ይወለዳል ተብሏል፣ ተወለደ። መሲሁ ይገደላል ብሏል፣ ሳይገሉት በፊት ተገደለ። መሲሁ ተመልሶ ይነግሳል ብሏል፣ ይነግሳል። መልአኩ ገብርኤል ለማርያም በአባቱ እንደ በዳዊት ዙፋን ላይ ይቀመጣል ብሏል፣ ይቀመጣል። እንደ ተወለደ ተብሎ ከተወለደ በአባቱ በዳዊት ዙፋን ላይ ይቀመጣል ተብሎ ይቀመጣል። ስለዛ ምኑም እኮ የሆነው ሁሉ ሆኗል። የተፈጸመው ተፈጽሟል። የቀረው ደግሞ ይፈጸማል። የቀረው ለመፈጸም ለምን አይን መጨፈን አያስፈልገኝም። የተፈጸመውን ማየት ነው። ስለዚህ የተፈጸመው ከተወለደ በአባቱ በዳዊት ዙፋን ላይ ይቀመጣል። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ተወለደ። አዎ ያው መልአክ እኮ ነው ታዲያ በአባቱ በዳዊት ዙፋን ላይ ይቀመጣል ያለው። በቃ ተወለደ፣ ይቀመጣል፣ ይመጣል። Okay እኛም አብረነው እንነግሳለን ማለት ነው። ስለዚህ ከእስራኤል ጋር ያለን አቋም አብሮ ስለሆነ እንደ ቤተ ክርስቲያን እንነጠቃለን፣ ከመሲሁ ጋር እንመጣለን። በእስራኤል ይህንን ዓለም ሲያስተዳድር ከእሱ ጋር እንነግሳለን ማለት ነው። ስለዚህ ይሄ ሁሉ ግርግር ምንድን ነው? ይሄ ሁሉ ግርግር አሁን ተመልሶ እንዳይመጣ ነው። ሰይጣን ከመጣ ሰይጣን የመጨረሻው እንደሆነ ያውቃል። መጣ ማለት እንዲህ ነው የሚሆነው። በቃ መጣ ማለት እኮ ይሄ ነው የሆነው። Okay 19 ላይ ነው መጣ ማለት ይሄ ነው። ሰይጣን የሚፈራው ቃል ይሄ ራእይ ምዕራፍ 20 ነው።
ዘፍጥረት ላይ የተነገረው የሴቲቱ ዘር ጭንቅላትህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ፣ እግር እግሩን ማለት ነው። እሱ ግን ጭንቅላትን ማለት እባብ ጭንቅላቱን ከተመታ ይሞታል። በቃ የመጨረሻው እንደሆነ ይህንን ነው የሚፈራው። ይሄ እንዳይሆን ነበረ፣ እንዳይወለድ፣ ከተወለደ እንዲገደል፣ ከተገደለ ደግሞ እንዳይነሳ፣ እንዳይነሳም እኮ አድርጓል። መቃብሩ ላይ ሁሉ አሻሽጓል። ጠባቂዎች ሁሉ ጠብቀዋል እንዳይነሳ። ከተነሳና ካረገ ደግሞ ተመልሶ እዚቹ ሀገር ላይ እንዳይነግስ ነው። ይነግሳል ግን 20 ላይ እንደዚህ ይላል፣ የጥልቁንም መክፈቻና ታላቁን ሰንሰለት የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውን እባብ ኤደን ገነት አሁን መጣችለት ፍርዱ ማለት ነው። ሲፈራ ሲፈራ የነበረው መጣለት፣ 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 okay መጣለት። ያ የቀደመው እባብ እሱን ነው። የሴቲቱ ዘር መጣለት። አሁን ምንም አያመልጥም። ፍልስጤም ተነሳ፣ ምንን ተነሳ፣ ምን ተነሳ፣ ኢራን ትነሺ፣ ሳዳም ይነሳ፣ ሂትለር ይነሳ፣ who cares? ያለቀው አልቆ Antichrist ኡ ይነሳ። ይኸው ከሶስቱ ወገን ሁለቱ አልቆ አንዱ ተርፎ ይመጣል። አይቀርልህም፣ አይቀርለትም። ሰይጣን ጭፍራዎቹም አይቀሩለትም። በክርስቶስ ያላመኑም አይቀርላቸውም። አብረው ነው። በቃ ምንም ማድረግ አይቻልም። ያመንከው ያድንሃል። ያመንከው ሲያድንህ እናያለን። My friend፣ ዛሬ እዚህ ውስጥ ያላችሁ ልባችሁን እልከኛ አታድርጉ። ዘመኑ አልቋል። በለስ ስታቆጠቁጥ፣ okay፣ በለስ ማን ናት? እስራኤል ናት። ይህን ልንገራችሁና ልጨርስ። በለስ እስራኤል ናት። እስራኤልን እግዚአብሔር በበለስ ይመስላታል። በለስ ስታቆጠቁጥ ፍሬዋም ስለሰልስ የዛን ጊዜ መጨረሻዋ እንደሆነ ፍሬው እንደሚያወጣ ታውቃላችሁ። የዛን ጊዜም የሰው ልጅም እንደዛ ይሆናል ያለው እና ይህ ትውልድ አያልፍም ይላል። በለስ ስታቆጠቁጥ መቼ ነው በለስ ያቆጠቆጠችው? ማለት እስራኤል በ1948 በለስ ስታቆጠቁጥ ያየ ያ ትውልድ my friend አሁንም አለ ያ ትውልድ። የአንድ ትውልድ የአንድ ሰው እድሜ 120 እንደሆነ መጽሐፍ ቅዱሳችን ይናገራል። መቼም ከ1948 ሲቀነስ በፈረንጆች ነው የምቆጥረው 2025 ነን አሁን። ሲቀንሰው ከ2025 1948 ሲቀነስ 77 መሰለኝ። Okay, calculate 77፣ yeah እንደዛ ነገር ነው። ገና እስራኤል ከተመሰረተች 77 ዓመቷ ነው። የአንድ ሰው ዕድሜ ደግሞ 120 ነው። በለስ ካቆጠቆጠች 77 ዓመቷ ነው። Perfect, 77, yes, okay። የአንድ ሰው ዕድሜ ስንት ነው? 120። በለስ ስታቆጠቁጥ ያየ ትውልድ፣ አንድ ልጅም ጠይቆ ነበር ይሄንን ምን ማለት ነው ብሎ የዛን ጊዜ ያሉትን ሰዎች መስሎት ማለት ነው። ይሄ ትውልድ አያልፍም ማለት የዛ ኢየሱስ ሲናገር ይህ ትውልድ አያልፍም ነው። እሱን አይደለም። እሱማ ካለፈ 2000 ዓመት ነው። በለስ ስታቆጠቁጥ ያየ ትውልድ አያልፍም። That means አሁን 77 ላይ ነን። 120 ነው አንድ ሰው ይኖራል ተብሎ የሚገመተው። ስለዚህ ስንት ነው የቀረው? በእነዚህ በ10፣ በ20፣ በ30፣ በ40 ዓመታቶች ውስጥ ኢየሱስ ክርስቶስ ይመጣል። ቤተ ክርስቲያን ትነጠቃለች። የ7 ዓመቱ መከራ ይመጣል። በዚሁ ዓመታቶች ውስጥ ጌታችን ኢየሱስ ክርስቶስ ይመጣል። ኢየሱስ ነው ያለው፣ እኔ አይደለሁም። ይህ ትውልድ አያልፍም። በለስ ስታቆጠቁጥ ያየ ይህ ትውልድ ገና 77 ዓመቱ ነው፣ አያልፍም። My friend፣ በዚሁ በእኛው generation ነው የሚመጣው ብዬ አምናለሁ። አለቀ። ይህ ትውልድ አያልፍም። ምንም ማድረግ አይቻልም። በጣም እንዲህ ነን የቀረ ነው። So አልቋል። Any time መለከት ይነፋል፣ rapture ይሆናል። Rapture ከተደረገ በኋላ መንፈስ ቅዱስ ቤተክርስቲያን ይዟት ከሄደ በኋላ Antichrist ኡ ይመጣል። ጥቂት ጊዜ 7 ዓመት። ከዛ በኋላ የ1000 ዓመቱ መንግስት ነው የሚቀጥለው። ይሄ እዚህ የምናወራው ነገር የ1000 ዓመቱ መንግስት ይቀጥላል ማለት ነው። በዚችው ማለት በጣም life ኣችሁን እንትን አታርጉት። አሁን ካሁን በኋላ የሆነ tight አታርጉት። እሺ በቃ ኑሩ፣ ስሩ፣ ተማሩ፣ ውለዱ ነው። ግን እውነት በጣም ጥንጥ እድሜ ነው ያለው፣ 10 ወይም 20 ወይም 30 ወይም 40። በእነዚህ ዓመታቶች ውስጥ ይመጣል። ሁሉ ነገር ያልቅለታል ማለት ነው።
የሰው ዕድሜ ቀንሶ 80 ደርሷል ነው። ከዛ በኋላ ያለው ድካም ነው ተብሏል እንጂ 80 ብቻ ነው አልተባለም። Okay፣ እና 80 አይደለም። የአንድ ሰው ዕድሜ 120 ዓመት ድረስ ይቆያል። Okay፣ የሰው ዕድሜ 70 ቢበዛ 80፣ ከዛ በኋላ የሚል ቃል ትዝ ይላችኋል። ከዛ በኋላ ምንድነው? ድካም ነው። በድካምም እያለ ሰውየው አለ። 70 ቢበዛ 80፣ ከዛ በኋላ ምንድነው? ድካም ነው እንጂ 80 ላይ ያቆማል አይደለም የተባለው። Alright፣ ከዛ በኋላ ድካም ነው፣ በቃ ወደ እርጅናው ነው የሚሄደው። ከዛ በኋላ ምንም የሚሰራበት እድሜ አይደለም ለማለት ነው እንጂ ልክ ሁሉም ሰው 80 80 ላይ ያቆማል ማለት አይደለም። ይኸው ማለት ሰው እኮ ነው 105፣ 110፣ 120 ዓመት እየኖረ ነው ሰው እኮ 121 ዓመት ይኖራል። ኧረ መዓት አሉ። እዚህ ጋር የተጻፈው ከተፈጸመ እዚህ ጋር የተጻፈው እንዴት አይፈጸምም? ራእይ ላይ okay፣ የታላቁ አምላካችን ቲቶ 2 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አይደል? ያ ተገልጧል። ለማዳን ነው የተገለጠው። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን፣ ጸጋ የሚያሰራ ነው የሚሉ ሰዎች አጋጥሟቸዋል። ጸጋ አያሰራም። ቃሉ የሚለው ቲቶ 2 ላይ ይሄም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከው ተስፋችንን እሱም የታላቁ የአምላካችን የጌታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን በዚህ ዘመን በጽድቅ በቅድስና እግዚአብሔርን በመምሰል እንድንኖር ያሰራናል ሳይሆን የሚለው ያስተምረናል ነው የሚለው። ጸጋ ጸጋ የሚሉ አሉ። ጸጋ እኮ የሚያሰራ ነው የሚሉ ሰባኪዎች አሉ። ቃሉ ጸጋ የሚያሰራ ነው አይልም። ሲጀመር ስራ ካለ ደሞዝ አለ ማለት ነው። ለሰራተኛ ደሞዙ ይገባላል። ሲጀመር ስራና ጸጋ ራሱ አብሮ አይሄዱ። ቃሉም ስራ የሚያሰራ ጸጋ ተገልጧል አይልም፣ የሚያስተምር ጸጋ ተገልጧል ነው የሚለው። እና አንዳንዶቹ ከመድረክ ላይ ስትሰሙ እዛው filter አድርጓቸው ምቷቸው። በጣም መጥፎ መጥፎ ትምህርቶች አሉ። እንደምንም ብሎ ጸጋንና ትምህርትን ለማጋጨት አንድ ላይ አድርጎ ለማስኬድ፣ okay፣ ጸጋንና ሕግን፣ ጸጋንና ስራን፣ ጸጋንና ስራን፣ ጸጋንና ስራን እዚህ ተረግሞ ነው የሚጀምረው። ገላትያ ላይ ረግሞ ነው የሚጀምረው። እናንተ በሕግ ስራ መጽደቅ የምትፈልጉ ሰዎቹ ዓላማቸው መጽደቅ ነው፣ ግን በምን? በሕግ ስራ መጽደቅ የምትፈልጉ consequence እንጸድቃለን ብሎ ምንድነው የቆጡን አወር የብብቷን ጣለች ነው የሚለው። አዎ፣ ለመጽደቅ ብሎ የጣሉትን ነገር ተመልከት። እናንተ በሕግ ስራ መጽደቅ የምትፈልጉ እሺ፣ ከክርስቶስ ተለይታችሁ የብብቷን ጣለች ማለት ይሄ ነው። ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። አይ ቻው። ምን አለ ቢቀርብህ ከዚህ ሁሉ ኪሳራ ምን አለ? በቃ አትክፋ፣ እንደዚህ ዳኑ። ሰዎችን የሚያድን የእግዚአብሔር ጸጋ በሕግ ስራ ለመጽደቅ እኮ ነው ሀሳቡ እኮ አሪፍ እኮ ነበረ፣ ግን no አይሆንም። በሕግ ስራ መጽደቅ የምትፈልጉ ከክርስቶስ ተለይተ፣ ከክርስቶስ ከተለየ አትድንማ። ሰው ከክርስቶስ ተለይቶ እንዴት ይድናል? ከጸጋ ወድቃችኋል የሚለው ጸጋው እንኳን እንዳያግዝህ ከጸጋ ወድቀሃል። ከክርስቶስ ጸጋ ወድቀህ ከክርስቶስ ከተለየ ከጸጋው ከወደክ salvation የሚባል ነገር የለም። አንተ እኮ ለመጽደቅ ነበር ቢልልህ፣ ግን consequence ኡ ምን ነው? ምን ገጠመ? ከክርስቶስ መለየት፣ ከጸጋው መውደቅ። ሁለቱንም አንድ ላይ ነው የምናስኬደው ይላሉ። የዳነው በጸጋ ነው ምናምን ይሉና ትንሽ ቆይተው ደግሞ ግን destiny ያችን የሚወስንልን ደግሞ ስራችን ነው ይላሉ። መጽሐፍ ቅዱስ ስለ ስራ ግጥም አድርጎ ነው የሚያስተምረን። እኛም የስራ ትምህርት አለን። ጳውሎስ ስለ ስራ ግጥም አድርጎ ያስተምራል። ሲያስተምር ግን ከአክሊል ጋር ብቻ እያገናኘ ነው የሚያስተምረው። እሱን ብዙ ቦታዎች ላይ ማግኘት ትችላላችሁ። በተለይ ቆሮንጦስ 3 ላይ፣ አንደኛ ቆሮንጦስ ምዕራፍ 3 ላይ ማግኘት ትችላላችሁ። I think 9 ላይም መሰለኝ እንደዛ ማግኘት ትችላላችሁ። Okay፣ ለምሳሌ 9 ላይ በእሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ዋጋውን እንዲቀበል አታውቁምን? አየ፣ በሩጫ ምናምን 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 ለዘላለም ሕይወት አይሆንም። Okay፣ በእሽቅድድም ቦታ የሚሮጡ ሁሉም እንደሚሮጡ ግን ዋጋውን የሚቀበለው አንዱ ብቻ እንደሆነ አታውቁምን? እንግዲያውስ ታገኙ ዘንድ ሩጡ ነው የሚለው እንጂ የዘላለም ሕይወት ትወርሱ ዘንድ ሩጡ አይልም። Okay፣ ስራን ከማግኘት ጋር ነው፣ ከአክሊል ጋር ነው፣ ከሽልማት ጋር ነው የሚያገናኘው ጳውሎስ። Okay፣ እንግዲህ ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል፣ not የዘላለም ሕይወት አክሊል ያገኙ ነው። እኛ ግን የማይጠፋውን አክሊል።
Okay፣ የማይጠፋውን አክሊል። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ንፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ እኔ ራሴ የተጣልኩ እንዳልሆን፣ ብዙዎቻችሁ በዚህ አጋጣሚ የምትጠቅሱት ጥቅስ የተጣልኩ እንዳልሆን የሚለው እዚህ ጋራ ከዘላለም ሕይወት አይደለም። My friend፣ እዚህ ጋር እየተወራ ያለው ስለ አክሊል ነው። የተጣልኩ እንዳይሆን የሚለው እንደዛው ስራው እንደተቃጠለበት ሰውዬ 3 ላይ እንደነገረን እንደሱ የተጣልኩ እንዳልሆን፣ ስራ አልባ እንዳልሆን፣ ጸጋ አልባ ምንድን ነው አክሊል አልባ እንዳልሆን እያለ ነው እንጂ ያለው ከዘላለም ሕይወቴ እንዳልጎል እያለ አይደለም ጳውሎስ እዚህ ጋር። ስለዚህ ስለ ሩጫ ነው እያወራ ያለው፣ ስለ አክሊል ነው እያወራ ያለው እንጂ ስለ ዘላለም ሕይወት አይደለም እዚህ ጋር እያወራ። አውድ እናንብብ እንጂ ከአውድ ከወጣንማ እንዴት መጽሐፉ ይገባናል? ጳውሎስ ነው እኔ የተጣልኩ እንዳልሆን የሚለው። ያመነ ክርስቲያን እኮ ነው። ጸጋው በእምነት አድኗቸዋል ብሎ የተናገረ እኮ ነው። ስለዚህ ከአውድ አትውጡ። ስለ ስራ ነው እዚህ ጋር እየተወራ ያለው፣ ስለ አክሊል። እንደ ብልሃተኛ አናጺ አለቃ መሰረትም መሰረትኩ፣ ሌላው ከእነሱ ከሐዋርያቶቹ ውጭ ያለ፣ ከበጉ ሐዋርያትና ከሐዋርያው ጳውሎስ ውጭ ያለ በላዩ በተመሰረተው ላይ ያንጻል ማለት ነው። ሌላው በላዩ ያንጻል። እያንዳንዱ ግን እንዴት በእሱ ላይ እንዲያንጽ ይጠንቀቅ። Okay፣ እና ሐዋርያቶቹ በመሰረቱት በዚሁ አስተምህሮ ላይ እንዴት ጡቡን እንደምናስቀምጥ፣ እንዴት እንደምናገለግል ይጠንቀቅ ይላል። እና ስለ አገልግሎት ነው የሚያወራው። ይጠንቀቅ። ከተመሰረተው በቀር ሌላ ማንም መሰረት ሊመሰርት አይችልም። እሱም ኢየሱስ ክርስቶስ ነው። ሌላ መሰረት የለም፣ ሌላ doctrine የለም፣ ምንም ነገር የለም። መጽሐፍ ቅዱስ ላይ ተመስርቷል። አለቀ። ማንም ግን በዚህ መሰረት ላይ በወርቅ አመጣልህ፣ በብር፣ በከበረ ድንጋይ ወይም ደግሞ ሌላኛ category በእንጨት፣ በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ በእሳት ስለሚገለጥ ያ ቀን ጌታችን ኢየሱስ ክርስቶስ ሲመጣ ማለት ነው፣ ያ ቀን ያሳያል። የእያንዳንዱ ስራ፣ please፣ ከስራ ጋር ነው እያወራ ያለው። ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ፣ አቤት አቤት ስራ! ስንቴ ነው ስራ የሚናገረው? እንዴት ነው የማይገባችሁ? እንዴት ነው ሰባኪዎቻችን የማይገባቸው? ጳውሎስ ስለ ስራ ያወራል፣ እኛ ስለ ስራ እናወራለን። ስራ ስራ ስራ፣ ይሄ ሁሉ ስራ እየተባለ እንዴት አይገባም? እሺ፣ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። Not የዘላለም ሕይወት፣ ደሞዙን። ለሚሰራ ደሞዝ ያስፈልገዋል። Okay፣ ደሞዙን ይቀበላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ ግን የተቃጠለበት፣ የማንም ስራው የተቃጠለበት ቢሆን ይጎዳበታል። ማ? ሰውየው። እርሱ ራሱ ግን ይድናል። ማ? ሰውየው። ምኑ ተቃጥሎ? ስራው። ሰውየውስ ይድናል። ለምን ይድናል? አማኝ ስለሆነ። የሚዳነው በስራ ሳይሆን በእምነት ስለሆነ። አለቀ። ግልጽ የሆነ እኮ አማርኛ ነው የሚያወራው መጽሐፉ። ሃይማኖቱ መጥቶ ነው የበታቀጠው። ብትንትኑን ያወጣው ሃይማኖቱ ነው። ግልጽ ነው። አሁን ቴዎሎጂ መግባት ይጠይቃል አይጠይቅም? ስለዚህ ስራ ለአክሊል ራእይ 20 ላይ ንግስና ተሰጣቸው። ለዛ ለከበረ ቀን ተዘጋጁ። ሰዓቱ አልቋል፣ ዘመኑ አልቋል። ስለዚህ የምናደርገውን ነገር በንጽህና እያደረግን፣ እግዚአብሔር በረዳን መጠን፣ ጸጋው እንደበዛልን መጠን እየኖርን፣ ያለቀ ዘመን ውስጥ ነው ያለነው። ኑሯችንን እየኖርን locker ሆነን just መለከት ሲነፋ መጠበቅ ብቻ ነው። My friend፣ በለስ ስታቆጠቁጥ ያየ ያ ትውልድ አያልፍም ተብሏል። አያልፍም። This 10, 20 ወይም 13, 14 years something ይሆናል በእኛው ዘመን ማለት ነው። እስራኤል፣ እግዚአብሔር ከእስራኤል ጋር ያለውን አጀንዳ አልጨረሰም። አሁን ያለው ነገር ሰይጣን የሚያደርገው ይህንን አጀንዳውን ለማፋለስ ነው፣ ግን አይሆንለትም። ስለዚህ ከእስራኤል ጠላቶች ጋር አትተባበሩ። ያ ማለት እስራኤላዊ በነፍስ ወከፍም ሆነ እንደዚህ wrong ነገር ስታደርግ ይሄ ልክ አይደለም፣ ይሄ ልክ ነው ብሎ አፋችሁን ተለጎሙ ማለት ግን አይደለም ማለት ነው። Okay፣ በዚህ ልክ ግን እንደው የሄደች እንደ አንድን ሀገር እንደዚህ ደም አፍሳሽ ምናምን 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 እያሉ መናገር ግን ለእስራኤል አይገባም፣ ለእስራኤል አይገባም። 2000 ዓመት ደማቸው ሲፈስ የኖሩ ህዝቦች ለነሱ አይገባም።
እና ለ survive ለማድረግ ነው እየተዋጋች ያለችው። እግዚአብሔርም እየረዳት ያለው ለዛ ነው። ጠላቶቿም አልተኙላትም። በቃ ምንም ይሄ ግልጽ ነው፣ ሁላችንም የምናውቅ የቅርብ ጊዜ ታሪክ እንኳን የሚያሳይ ነው ማለት ነው። Okay፣ ሐማዎች ገብተው ምን እንዳደረጉ በቃ በተኙበት ነው። የዛን ጊዜ ይሄ ወንድማችን አልወጣም አይደል? የዛን ጊዜ እኮ አልወጣም። አሁን ለምን እንደወጣ አላውቅም። እና እንደዚህ እንደው ዝም ብለን መድረክ ላይ ያሌለን ነገር ዝም ብለን እንትን ባንል ጥሩ ነው ማለት ነው። መድረክ ላይ ስለወጣን ሁሉን ነገር መናገር እንችላለን ማለት አይደለም። እና እንደዚህ horizontally ም vertically ም ነው የምንጣላው፣ ከእግዚአብሔር ጋርም ነው የምንጣላው። እና ይሄ የኪዳን ህዝብ ነው። እንደ ህዝብ ወጥተን እንደ ህዝብ የሆነ ነገር ማለት አንችልም። በቃ ቤተክርስቲያን እስራኤል አይደለችም፣ እስራኤል ቤተክርስቲያን አይደለችም። ቤተክርስቲያን የክርስቶስ አካል ናት። እስራኤል ደግሞ ገና የመሲሁ መፈጸሚያ ሀገር ናት። ለእስራኤል ያለን አቋም ይሄ ነው። እንባርካታለን። የሚባርኩን እባርካለሁ ብሏል። እንባርካታለን። የሚረግሙን ደግሞ ረግማለሁ ብሏል። እኛ እብድ አይደለንም የምንረግመው። ለምን እንረግማለን? Okay። ስለዚህ ለእስራኤል ያለን አቋም ይሄ ነው። ጸጋው ይብዛላችሁ። እኔም እዚሁ ጋር ላብቃ።